እንባ በመንፈሳዊ ሕይወት ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት መንግሥተ አብ አበጋዝ እንደተረጎመው። ምዕራፍ 2፣ እንባ በአገልግሎት ውስጥ። ባለፈው ምዕራፍ 1ን አቅርቤላችሁ ነበረ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ምዕራፍ 2፣ እንባ በአገልግሎት ውስጥ። የአገልግሎት እንባ። በእግዚአብሔር አገልጋይነት ሕይወት ውስጥ እያሉ ካለቀሱት መካከል በዋናነት እንደ ምሳሌ የምንወስደው ለቅሶ የነቢዩ ኤርምያስን ነው። ይህም በቅዱሳት መጻሕፍት ዝርዝር ሰቆቃወ ኤርምያስ ብለን በምንጠራው ክፍል ውስጥ ተመዝግቦ የምናገኘው ነው። መጽሐፉ ብዙ ጽኑ ሐዘንና ትካዜ የሚገልጹ ጸሎቶችን ይዟል። ኤርምያስም እንዲህ ይላል፦ አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ርስታችን ለእንግዶች ቤታችንም ለሌሎች ሆኑ። ድሃ አደጎችና አባት የሌለን ሆነናል። እናቶቻችንን እንደ መበለቶች ሆነዋል። እንዲሁም ደግሞ የልባችን ደስታ ቀርቷል፣ ዘፈናችን ወደ ለቅሶ ተለውጧል። ስለዚህ ነገር ዓይናችን ፈዟል። ስለምን ለዘላለም ትረሳናለህ? ስለምን እንመለሳለን? ዘመናችንን እንደ ቀድሞ አድስ፣ ነገር ግን ፈጽመህ ጥለኸናል በማለት የነበረበትን ጽኑ ለቅሶ በቃሉ ውስጥ እንድንረዳ ያደርገናል። ነቢዩ ኤርምያስ በዚህ መጽሐፍ ስለ ታላቁ የይሁዳ መንግሥት እንባ በግልጽ ያስቀምጣል። የሚያጽናናኝ ነፍሴንም የሚያበረታታት ከኔ ርቋልና፣ ስለዚህ አለቅሳለሁ። ዓይኑ ውሃ ያፈሳል፣ ዓይኔ በእንባ ደከመች፣ አንጀቴም ታወከ። እግዚአብሔር ከሰማይ እስኪጎበኘኝና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች። ስለ ከተማዬ ቆነጃጅት ሁሉ ዓይኔ ነፍሴን አሳዘነች ይላል። ይህ የይሁዳ ወገን ለቅሶ በእርግጥም የሚያቆም፣ ዓይኖቻቸውን በለቅሶ ብዛት እስኪፈዙ እንባን ያጎረፉ የታሪክ አጋጣሚያቸው ነበር። እግዚአብሔር ሕዝቡን እንደረሳ እንደናቃቸውም ተሰምቷቸው ዳግም ወደ እነርሱ እንዲመለስ ከብርቱ እንባ ጋር በጸሎት ላይ ጸሎትን በጽናት አቅርበዋል። ለዚህ አይነቱ ለቅሶ ሌላው ተጠቃሽ ምሳሌ ደግሞ በባቢሎን ወንዞች አጠገብ በምርኮ ውስጥ የነበሩ የጽዮን ልጆች ልቅሶ ነው። ቅዱስ መጽሐፍ በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን፣ በአኻያ ዛፎቿ ላይ መሰንቋችንን ሰቀልን፣ የማረኩን በዚያ የዝማሬን ቃል ፈለጉብን፣ የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን በማለት እንባዎቻቸውን ያስታውሰናል። ስለ ኢየሩሳሌም በሰማው መርዶ ጽኑ ለቅሶን ያለቀሰው ነህምያም ለዚህ ምሳሌ ነው። ነህምያ ይህንንም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር ይለናል። ነህምያ በጸሎቱም የሕዝቡንና የራሱን ኃጢአት በማመን ለቀደሙት አባቶች የገባውን ቃል በማስታወስ ከአምላኩ ምሕረትን ለምኗል። በካህኑ ዕዝራ አገልግሎት ውስጥም ይህንኑ አይነት ሁኔታ እናገኛለን። ሕዝብ ኃጢአትን ሰርቶ እግዚአብሔርን አሳዝኖ ባገኘ ጊዜ አለቀሰ፣ ሕዝቡም ከእርሱ ጋር እንዲያለቅስ አደረገ። ስለዚህ እንዲህ የሚል ተጽፏል። ዕዝራም እያለቀሰና በእግዚአብሔር ቤት ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ፣ ሕዝቡም እጅግ አለቀሰ። ኤርምያስ ሰቆቃውን ከሚገልጽባት መጽሐፍ ሌላም በትንቢት መጽሐፉ ውስጥ ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ ሆነልኝ ይለናል። ስለ ምርኮ ዘመን ኤርምያስ ብቻ ሳይሆን ነቢዩ ዳንኤልም አልቅሷል። ስለዚህ ነገር ዳንኤል ራሱ እንዲህ ይላል፦ ማቅ ለብሼ በአመድም ላይ ሆኜ ስጾምና እጸልይ እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናው። ወደ አምላኬም ወደ እግዚአብሔር ጸለይኩ። ተናዝዤም እንዲህ አልሁ፦ ኃጢአትን ሰርተናል፣ በድለናልም፣ ክፋትንም አድርገናል፣ አምፀናልም፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በዚህ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያ እንጀራም አልበላሁም፣ ሥጋና ጠጅም ባፌ አልገባም። 3ቱ ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ከዳንኤል ቃል በግልጽ እንደምንረዳው ንስሐ፣ ጾም፣ ጸሎትና ዓለምን መናቅ ከእንባ ጋር አብረው የሚቀርቡ ናቸው ማለት እንችላለን። ስለ አገልጋዮች ለቅሶ አሁንም ስንናገር የነቢዩ ሚክያስ እንባ በምሳሌነት የሚጠቀስ ነው። ይህ ሁሉ ስለ ያዕቆብ በደልና ስለ እስራኤል ቤት ኃጢአት ነው። በጽኑ የሐዘን ስሜትም እንዲህ ይላል። ስለዚህ ነገር ዋይ ብላ ታለቅሳለች፣ ባዶ እግሯንና ራቁቷን ሆና ትሄዳለች።
እንደ ቀበሮ ታለቅሳለች፣ እንደ ሰጎን ዋይ ዋይ ትላለች፣ ቁስሏ የማይፈወስ ነውና እስከ ይሁዳም ደርሷል። ከሁሉ በላይ ግን ሌሎችን ስለማገልገል ከፈሰሱ እንባዎች ታላቁና የአገልጋዮች ሁሉ የእንባ ምንጭ እረኛችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኢየሩሳሌም ጥፋት ያለቀሰው ነው። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፦ ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺም በአንቺ ውስጥ የሚኖሩ ልጆችሽን ወደ ታች ይጥላሉ። ቅዱስ ጳውሎስም በአገልግሎት ጊዜው ውስጥ አልቅሶ እንደነበረ ስለ ኤፌሶን ካህናት በጻፈው በተናገረው ቃል እንረዳለን። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ከመልእክቶቹም ውስጥ ለቆሮንቶስ ሰዎች በጻፈው ውስጥ እንዲህ ያለውን እናገኛለን። በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና ይህም እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። ቅዱስ ጳውሎስ ደቀ መዛሙርቶቹን በእርሱ መንገድ በአገልግሎት ሕይወታቸው እንባዎቻቸው ረድኤትን የሚያቀርቡ ጉልበቶቻቸው እንደነበሩ ሌሊትና ቀን በልመናዬ ሳላቋርጥ ስለማስብህ እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ በማለት ለጢሞቴዎስ ከጻፈው መልእክት እንገነዘባለን። የአገልግሎት እንባ ለምን ይከሰታል? በርኅራኄ የተሞላ የቅን አገልጋዮች ልብ በሚያገለግሉት መንጋ ሁኔታ ይነካልና አገልጋዩ የመንጋውን ኃጢአት ባሰበና መንጋው እንዴት ደካማ እንደሆነ የእግዚአብሔርንም ልብ ምን ያህል እንደሚያሳዝን አስተውሎ ልቡ ይነካልና አገልጋዩ የተሰራን ኃጢአት መዘዝ ውጤት ተረድቶ እርሱ የሚያስከትለውን ችግርና እርግማን ወይም የእግዚአብሔር ቁጣ በምን መንገድ እንደሚመጣ አስቦ ልቡ ይነካልና አገልጋዩ ሰውን ስለ ክፋቱ በገሰጸውና በዚህም ጊዜ የእርሱን ድካም አስታውሶ መገሰጽ እንዳልነበረበት ራሱን በእንባ ባየ ጊዜ ልቡ ይነካልና። አንድ ሰው በአገልግሎት ዘመኑ የእግዚአብሔርን ረድኤት ምሕረትና ይቅርታን ሲጠይቅ ሊያለቅስ ይችላል። ወደ እግዚአብሔር ፊት በቀረበ ጊዜ በጸሎቱ ሁሉ ያለቅሳል፣ ባጣው ነገር ልክ ወደ እርሱ ይቀርባልና። አንድ ሰው በአገልግሎት ዘመኑ ሁሉ ያለበትን ድክመት ተረድቶ የእግዚአብሔርን እጅ ሲሻ ያለቅሳል። ያለበትን ሸክም ሁሉ ያለ እርሱ የሚያቀልለት የለምና። ምናልባትም የጸና ችግር ሲገጥመው፣ የአጋንንት ግፊት በእርሱ ላይ ሲያይል፣ ወይም ጠላቶቹ በፈነደቁና ተግሳጻቸውን በበረታበት ጊዜ ያለቅሳል። ይህንንም ቅዱስ ዳዊት ዘወትር አምላክህ ወዴት ነው ሲሉኝ እንባዬ በሌሊትና በቀን ምግብ ሆነኝ፣ ይህንን ሳስብ ነፍሴ በእኔ ውስጥ ፈሰሰች በማለት በተናገረው እንረዳለን። ምዕራፍ 3 እንባ በቅዱሳን ሕይወት ውስጥ። ይቆየን።